ከዕለታት አንድ ቀን፣ ቀኑ ፀሐያማ ነበር። ራምፖንዜል የምትባለው ልዕልት ከልዑል ራብ ጋር በሚያምር ቤተ መንግስት ውስጥ ትኖር ነበር። አንድ ቀን ራምፖንዜል በፀጉሯ ዥዋዥዌ ሰርታ የቤተ መንግስቱ ግቢ ውስጥ ስትጫወት ነበረ። ድንገት ሰምታው የማታውቀውን ድምፅ ሰማች።
አረ ትንሽ ቀስ በይ፣ እየወደኩኝ ነው።
ማን ነው እንዲህ ያለው?
ከዚህ በላይ መያዝ አልችልም፣ ልወድቅ ነው።
በእንቅልፍ ልቤ መሆን አለበት።
አረ እኔ ነኝ።
ራምፖንዜል የሰማችው የፀጉር ማስያዣዋን ድምፅ ነበር። አንቺ ነበርሽ ስታወሪኝ የነበረው?
በትክክል ያበድሽ መስሎሽ ነበረ እንዴ?
ትንሹ ፀጉር ማስያዣ መራመድ ጀመረች። እንደዚህ አይነት ነገር አይታ የማታውቀው ራምፖንዜልም ተከተለቻት። እና ስም አለሽ?
አዎና፣ ክላፕሲ እባላለሁ።
ስለዚህ ሁሌ ማውራት ትችይ ነበር ማለት ነው?
አዎ፣ ማውራት የማልችለው ከአንቺ ጋር ብቻ ነበረ።
ለምን? ትንሿ ክላፕሲ ሁሉንም ነገር ትነግራት ጀመር።
እኔም እንዳንቺ ቆንጆ ወጣት ሴት ነበርኩ። ጸጉሬ እንዳንቺ ባይረዝምም ወርቃማ ባይሆንም፣ አንድ ቀን ግን ጫካ ውስጥ ጥቁር ፍሬ ልለቅም ሄድኩ።
በጨለማ ጫካ ውስጥ ብቻሽን ሄድሽ?
ልንገርሻ፣ አታቋርጪኝ። ከዚያም ትንሽ ጥቁር ፍሬ አገኘሁ እና መልቀም ጀመርኩ። በዛች ቅጽበት የሚገርም ደማቅ መብራት አየሁ። ተገርሜም ወደ ብርሃኑ መጠጋቴን ቀጠልኩ። ስደርስም በጣም ያረጀች አሮጊት ከትንሽ ልጅ ጋር ቆማ አየኋት። ይቺ ልጅ ደግሞ አንቺ ነሽ ራፑንዜል። ሴትዮዋ ጸጉርሽን ጫካ ውስጥ ባለ ኩሬ እያጠበችሽ ነበር። ጸጉርሽም ወደ ውሃ ውስጥ ስትነክረው ወደ ወርቅ ኳስ ይቀየር ነበረ። ወደ አፏም አስጠግታ ስትንሾካሾክ ኳሱ ድንገት ወደ ወርቅ ማርገብገቢያ ተለወጠ። ማርገብገቢያዋንም ፊቷ ላይ ስታርገበግበው ፊቷ እየተለወጠ ወደ ወጣትነት ተለወጠች። አይኖቼን ማመን አቃተኝ። እናም ወደ እሷ ስጠጋ ድንገት ዞረች።
እዚህ ምን ታረጊያለሽ? ምን አይተሻል? ተናገሪ አሁኑኑ።
ያ ጸጉር ወደ ወርቅ ነው እንዴ የተቀየረው? አልኳት። ወጣት የምትመስለው አሮጊት ወደ ጸጉር ማስያዣ ለወጠችኝ። ምንድን ነው ያረግሽኝ? ወይኔ ወይኔ!
ከዛሬ በኋላ አንቺ የራምፖንዜልን ጸጉር የምትጠብቂ ጸጉር ማስያዣ ነሽ። እውነትሽን ነው። ይህ ሁሉ የተፈጠረው በእኔ ምክንያት ነው። ይህን እርግማን መስበር አለብን።
የሁሉ ጥፋት የዛች ክፉ አስማተኛ ካሜላ ነው። ካሜላ ብቻ ናት እኔን መልሳ ወደ ሰው መቀየር የምትችለው።
ራምፖንዜልና ክላፕሲ ወደ አስማተኛዋ ካሜላ ማማ ለመሄድ ተስማሙ። ትንሽ ከተጓዙ በኋላ አንድ ወንዝ ጋር ደረሱ። ወንዙንም ለመሻገር ራምፖንዜል ከጸጉሯ ትንሽዬ ጀልባ ሰራች። ጀልባው ላይ ዘለው ወጥተው ወንዙን አቋረጡ። ደን ውስጥ ትንሽ ከተጓዙ በኋላ በስተመጨረሻ ትልቁ ማማ ጋር ደረሱ። ይኸው የሆነ ጊዜ ታስሬበት የነበረው ማማ።
እና እንዴት ነው ወደ ላይ የምንወጣው ራፑንዘል?
ራምፖንዜል ክላፕሲን ጸጉሯ ጫፍ ላይ አስራ በሁለቱም በኩል ትላልቅ ቅጠል ሰካችበት። ከዛም ጸጉሯን ወደ ላይ ወርውራ ወደ ማማው ጫፍ አደረሰችው። ክላፕሲ ሰማይ ላይ ተንሳፋ በመስኮት አየች። መጀመሪያ ያየችውም በራሱ መሬቱን የሚጠርገውን የወርቁን መጥረጊያ ነበር። ትንሽ ቆይቶም ካሜላ መጥረጊያውን ስታዋራው ሰማቻት።
መጥረጊያዬ፣ መጥረጊያዬ፣ የኔ ወርቃማ መጥረጊያ፣ ንገረኝ እስኪ እንዴት ነው እንደገና የራምፖንዜልን ጸጉር የማገኘው? ያለ ወርቄ መኖር አልችልም።
አትዘኝ የኔ እመቤት፣ አንዴ በመስኮት ሄደሽ ብታይ ያንን ወርቃማ ጸጉር ታይዋለሽ።
ክላፕሲም በፍጥነት ወረደች።
አንተ ደግሞ ጭንቅላትህ አይሰራም እንዴ መጥረጊያዬ?
አይደለም የኔ እመቤት፣ እውነቱን ነው የምናገረው። ካላመንሽኝ ሄደሽ እዩ።
ክላፕሲ ተደናግጣ መጥረጊያው እንዳያት ለራምፖንዜል ነገረቻት። ካሜላም ወደ መስኮቱ ሄደች። መጥረጊያውን ባታምነውም ወደ ታች ስታይ ራምፖንዜልና ክላፕሲ እየሮጡ አየች።
እባካችሁ አትሩጡ፣ ተለውጫለሁ። እንደ ድሮ ክፉ አይደለሁም።
ራምፖንዜል ለአፍታ ቆመች። ክላፕሲ ሰማሻት? ተለውጫለሁ አለች። ምናልባት ትረዳን ይሆናል።
ግን እንዴት?
ራምፖንዜልና ክላፕሲ ተመልሰው ወደ ማማው ሄዱ። ካሜላም መጥረጊያዋ ላይ ቁጭ ብላ ከማማው ወረደች። የራምፖንዜልን ወርቃማ ጸጉር እንዳየች አይኗ በራ። የራምፖንዜልንም ጸጉር መንካት ፈለገች። ወደ እሷም ተጠጋች። ከዚህ በላይ እንዳትጠጊኝ ካሜላ።
በጣም ነው የናፈቅሽኝ ራምፖንዜል። ትንሽ እንኳን ጸጉርሽን ብነካ ምን አለ?
ቆይ ስምምነት እናደርጋለን ካሜላ። ትንሽ ጸጉሬን ሰጥሻለሁ። አንቺ ደግሞ ክላፕሲን ወደ ሰውነት ትመልሻታለሽ።
እሺ ይሁን፣ እስማማለሁ። ራምፖንዜል፣ ወርቃማ ጸጉርሽን ስጪኝ።
ራምፖንዜልም ከጸጉሯ ትንሽ ወስዳ ሰጠቻት። ካሜላም ጸጉሯን ተቀብላ
በስተመጨረሻም ወደ ወጣትነቴ የሚመልሰኝ ጸጉር።
ቶሎ በይ፣ አሁን የኔ ተራ ነው። ወደ ሰውነት ቀይሪኝ።
ካሜላ ወዲያው መጥረጊያዋ ላይ ወጥታ እየበረረች እንዲህ ብላ ጮኸች።
ከሰባት ተራራ በስተጀርባ ያለውን ድራጎን ማሳቅ አለባችሁ። ያኔ ብቻ ነው ወደ ሰውነት መለወጥ የምትችይው።
ከሰባት ተራራ ጀርባ ያለ ድራገን።
ካሜላ እውነቷን ከሆነ ድራጎኑን እናገኘዋለን። ክላፕሲ ተዘጋጂ፣ እንሂድ።
የኔ እመቤት፣ የእውነት ከተራሮቹ ጀርባ ድራገን አለ?
አረ የለም።
ራምፖንዜል ክላፕሲን ጸጉሯ ላይ አጣብቃ ወደ ተራራው ትልቅ ጉዞ ጀመሩ።